የግጥሜ ርዕስ ጓደኛዬ። ጓደኛ ልበለው እንጂ ስያሜን ጓደኛ አይባልም ሙስሊም እህቱን። ቀየርኩኝ ስያሜ ልበልሽ እህቴ፣ አንድ ላይ ተጫውተን ሚዛን ከሸርታቴ፣ ሌላ ምን ልበልሽ ነሽ እንጂ እህቴ። ወረፋ ሲደርሰኝ ከሹሌው ወጥቼ፣ እኔንም ሲበቃኝ አንቺን አጫውቼ፣ እንደ ብል ልበልሽ አንቺ ውዷ እህቴ። ጥፋት ስናጠፋ ሚሶች ሲቆጡን፣ አስታርቀው ሲልኩን ስቀን ስንጫወት፣ ያኔ ገብቶኛል የእውነት ትልቅነት። አንድ ላይ ሸርታቴ የተጫወትኩሽ፣ የኢህሳኗ እህቴ አንቺ እንደምን ነሽ? የኢህሳኗ እህቴ አንቺ እንደምን ነሽ? ስላዳመጣችሁኝ አመሰግናለሁ።
አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር።
አሁን የማቀርብላችሁ ሐዲስ عن أبي محمد عبد الله بن عمرو بن العاص رضي الله عنهما قال: قال صلى الله عليه وسلم: لا يؤمن أحدكم حتى يكون هواه لما جئت به. ትርጉም፣ عن أبي محمد عبد الله بن عمرو بن العاص፣ አላህ ስራቸው ይውደድላቸውና የአላህ መልእክተኛ ብለዋል። አንዳችሁ አላመነም ዝንባሌውና እኔ እስካልመጣሁበት ድረስ።
ማሻአላህ፣ አላሁ አክበር፣ አላሁ አክበር።
السلام عليكم ورحمة الله وبركاته. عن أبي هريرة رضي الله تعالى عنه أن رجلا قال للنبي صلى الله عليه وسلم: أوصني. قال: لا تغضب. فردد مرارا، قال: لا تغضب. رواه البخاري. ትርጉም፣ عن أبي هريرة፣ አላህ መልካም ስራቸው ይውደድላቸው አሉ። አንድ ሰውዬ አለ ለነቢዩ ሰለላሁ ዐለይሂ ወሰለም ምከሩኝ አላቸው። አሁንም አትቆጣ አሉት። አሁንም ደጋግሞ ምከሩኝ አላቸው። አሁንም አትቆጣ አሉት። ሐዲሱን ቡኻሪ ዘግበውታል።
አላሁ አክበር። አሁን አንድ መልእክት አለ እዚህ ጋር የምናስተላልፈው ማለት ነው ከልጆቹ። የልጆቹ መልእክት ምንድን ነው? በዚህ እድሜያቸው ልጆች ሐዲስን ከመነሻው እስከ መጨረሻው ማለት ነው። እንግዲህ በዚህ ሂደት ማቅረብ መሸምደድ በራሱ ከባድ ነው። አንዳንድ ስሞችን መያዝ በራሱ ከባድ ነው። ሐዲስ መያዝ በጣም ከባድ ነው። እንደውም ቁርአን መሐፈዝ ይሻላል ይላል። በጣም ቀላል ነው ሐዲስ ከመሸምደድ። እና እነዚህ ህፃናት በዚህ እድሜያቸው ሸምድደው ሌሎች ልጆቻችን በውጭ ያሉት የት ናቸው? ጥያቄ መሆን አለበት። ይሄ የምንሸመድደው ነገር ምንድን ነው? ቤት ውስጥ ሙሰልሰል ነው የምንሸመድደው፣ ሙሰልሰል። ስለዚህ ከዚህ አንጻር የኢህሳን ትምህርት ቤትን ወይም ደግሞ መድረሳውን ማየት ያለብን ልጆቹ በምን ሁኔታ ላይ ነው ያሉት፣ ከሌሎቹ መሰል ትምህርት ቤቶች በምን ይለያል ብሎ መመዘን ያስፈልጋል። ስለዚህ ይህን ሐዲስ የሰማ ወላጅ ኢህሳንን የሚያክል ተቋም የትም እንደሌለ መገንዘብ አለበት። በዛሬው ዕለት ይሄ ሊገለጥላችሁ ይገባል ማለት ነው። አንዳንድ ሹብሃዎች ስላሉ ነው ይሄን የምለው። ቸው ትልቅ የሆነ በእድሜያቸው ግን ትንሽ የሆኑ፣ ትንሽ ተመራቂ ለማለት በእድሜ ነው፣ ዓላማው ትልቅ ነው። ስለዚህ የዛሬዋን የምረቃ ዕለት የደረሱት እነዚህ ህፃናት ለትልቅ ግብ ለወደፊት የሚዘጋጁ ስለሆኑ በጋራ ግጥማቸውን ያቀርባሉ።
እኔ ትንሹ ተመራቂ ነኝ፣ ትልቅ ለመሆን ትልቅ ሕልም ያለኝ። ዝግጁ ናችሁ? ዝግጁ ናችሁ? የተማርኩትን ላሳያችሁ። ከABCD ቆጥሬያለሁ፣ ቅርጹ ቀለማትን።
400ና 500 ዓመታት ዓለም በጨለማ ውስጥ ነበረች። ዓለም ስንል ቀሪው የአውሮፓና ይሄ West ኡ ምዕራቡ ዓለም በጨለማ ውስጥ፣ የአረቡ የወርቃማ ዘመን ተብሎ በታሪክ የአረቦች ወይም ደግሞ የሙስሊሞቹ የወርቃማ ዘመን ተብሎ የሚጠራው ከአምስተኛው እስከ 12ኛው ክፍለ ዘመን ድረስ የነበረው ነበር። በአማካይ እስልምና በዓለም ላይ በእጅጉ የተንሰራፋበት፣ ምድረ ግዛቱን ያስፋፋበት፣ ትልልቅ ስልጣኔዎችን ለዓለም ያበረከተበት፣ በጣም በጣም እዚህ ደረጃ ላይ ይደርሳል ተብሎ የማይታሰቡ ምርምሮችና ፈጠራዎችን ለዓለም ያበረከተበት ጊዜ ያ ወርቃማ ጊዜ ነበር። ያ ወርቃማ ጊዜ እንዴት ሊከስም ቻለ የሚለውን እንተወውና እዚህ ደረጃ ላይ ዓለም እንዲደርስ ያደረሱ በርካታ የሆኑ ሳይንቲስቶችና ተመራማሪዎች፣ የኢስላም ሊቃውንቶች እናገኛለን። ለምሳሌ በሂሳብ ስራ ውስጥ አልጀብራ ብለን የምንጠራው ትምህርት መሰረት የጣለና የመጀመሪያውን የአልጀብራ ቀመር ያገኘው አልኸዋሪዚ የተባለ የኢስላም ሊቅ ነው። ቀጥሎ ላብራቶሪ፣ ይሄ አሁን ምንድነው የሚባለው ultrasound፣ X-ray ምናምን የሚባለው ነገር ሳይኖር የውስጥ ችግር ዝም ብሎ በማየትና ያለምንም የላብራቶሪ መሳሪያ በመገንዘብ ብቻ ሕክምና የሚሰጥ፣ የላብራቶሪ ሕክምና የሚሰጥ፣ እንደ ምንድን እንበለው ዛሬ ታይፎይድ፣ ታይፈስ ምናምን የምንላቸው ነገሮች የዛን ጊዜ በማየት በመዳበስ የሚታከሙ በሽታዎች ነበሩ። ይህንን ላብራቶሪ ለመጀመሪያ ጊዜ የሰራልን አራዚ የሚባለው የኢስላም ምሁር ነው። Automotive፣ አሁን ዘመናዊ መኪኖች፣ ይሄ የሚሽከረከሩ ተሽከርካሪዎች በሙሉ ያኔ የሉ፣ ያኔ የሉ። ጽንሰ ሀሳቡን ለመጀመሪያ ጊዜ automotive የሚለው ጽንሰ ሀሳብ የሰጠን ደግሞ አልጀዚሪ ይባላል። Astrophysics አሁን ዓለም የደረሰበት የመጨረሻው የስልጣኔ ደረጃ ሳይሆን ይሄ መሰይጠን እንበለው፣ ወደ ላይ ሂደን የሆነ ዓለም አለ፣ ወደ ላይ ዝም ብሎ የማያልቅ ዓለም አለ ብለው ነው አሁን ፈላስፋዎች የሚያስቡት። ይህ የማያልቅ ዓለም፣ የማይደረስበት ዓለም እኛ እንደርስበታለን ተብሎ በ1978 በፈረንጆቹ አቆጣጠር በ1978 ጀምሮ ወደ ላይ የምትሄድ ሮኬት አለች። ወደ ላይ ዝም ብላ የምትሄድ ማለት ነው። 1978 አሁን ስንት ዓመት? 2024 ያለን በፈረንጆች። አሁንም እየሄደች ነው። የት ትደርሳለች? የት ይታወቃል? ይደረስበታል? አይደረስም። ከአንዱ መሬት አንዱ ሰማይ ድረስ ያለው 500 ዓመት አይደለ? የአንዱ ሰማይ thickness 500 ዓመት ውፍረቱ፣ 500 500 ዓመት ሰባት ሰማይ እዘልቃለሁ ብላ እየሄደች ነው። በርካቶቹ መንኮራኩሮች አየር ላይ ቀርተዋል፣ ሳይደርሱ ቀርተው። ፀሐይን እንደርስባታለን፣ ጨረቃን ረግጠናታል የሚባለው በሙሉ ፍልስፍና የሙስሊሞች ነው። ሙስሊሞች ናቸው ይሄን ሁሉ ያሰሩ። Astrophysics የሚባለው ስለ ቀመር፣ ስለ ፀሐይ፣ ስለ አጠቃላይ solar system ኡ፣ ስለዚህ ስላለው ከውን አጠቃላይ በሙሉ የሚዳስስ የፊዚክስ ትምህርት ነው እና astronomy ን ለመጀመሪያ ጊዜ ያበረከተው አልቡሩኒ የሚባል የፊዚክስ ሊቅ ሙስሊም ነው። እነሱ ወስደውታል፣ ዛሬ ወስደውታል ማለት ነው። የሕክምና ጠቢቡ ኢብኑ ሲና፣ ኢብኑ ሲና በከፍተኛ ሁኔታ በሕክምና የሚታወቅ የኢስላም ሊቅ ነው። ኦፕሬሽን የለ፣ ራስ ምታት የለ፣ ቁርጥማት ምናምን የምንም በቃ እሱ ጋር ቀርቦ የሚመለስ ነገር የለም። የሕክምና ጠቢቡ ዛሬ የኢብኑ ሲናን የሕክምና ጥበብ ነው ዓለም የሚጠቀመው። የትኛውም የዓለም ሆስፒታል ብትሄዱ፣ ዱባይ ብትሄዱ፣ አሜሪካ ብትሄዱ፣ ቱርክ ብትሄዱ፣ ለንደን ብትሄዱ ትልልቅ ሆስፒታሎች የሚጠቀሙት የኢብኑ ሲናን የሕክምና ጥበብ ነው የሚጠቀሙት። ከዛ ውጭ የለውም። ዓለም የላትም ከዛ ውጭ። ሌላው ቀዶ ጥገና ስፔሻሊስቱ አልኸዋሪዚ ይባላል። የጂኦግራፊና የታሪክ ተመራማሪዎች እነ ኢብኑ ኻሊዱን፣ እነ እድሪስ የሚባሉ የእኛን ሀገር ታሪክ ሳይቀር የጻፉት፣ እነ ኢብኑ ኻሊድ የተንሸዋረረውን የእኛ ሀገር ታሪክ፣ የእነ ኢማሙ አህመድን ታሪክ፣ ኢትዮጵያ ውስጥ የነበሩ የሙስሊም ስልጣኔቶችን ታሪክ የጻፉልን የአረብ ሙስሊሞች እነ ኢብኑ ኻሊዱንና እነ እድሪስ ናቸው። ስለዚህ ዓለም ለሙስሊሞች ለእኛ ያበረከቱት አስተዋጽኦ ከፍተኛ ነው፣ ለዓለም ጭምር ማለት ነው። ስለዚህ
የቅድሜ ርዕስ መድረሰቴ፣ አንቺ መድረሰቴ ስምሽም ኢሕሳን፣ እኔ እወድሻለሁ ሌላው ቢያማሽም፣ ውዴታውን የማይገልጽ ሌላው ቢልም ዝም፣ እኔ ውዴታዬን እገልጽልሻለሁ። ያወራ ቢያወራ እኔ እወድሻለሁ፣ የእኔ ትምህርት ቤት ኢሕሳን ለዓለም፣ እኔ ስንሽን ትቼ የትም አልሄድም፣ ይሄ عدناني، اسم أمي زينب فنتا، عمري 6 سنوات، ديني الإسلام، أسكن في برسا، أسكن في روضة الإحسان، أدرس العربية لأفهم القرآن الكريم والحديث. شكرا لاستماعكم، مع السلامة. السلام عليكم ورحمة الله وبركاته. أنا أعرف نفسي، اسمي إسماعيل بن أحمد، اسم أمي حواء، عمري 7 سنوات، أسكن في مرسى، ديني الإسلام، أدرس في روضة الإحسان، أدرس العربية لأفهم القرآن الكريم والحديث.
እሺ፣ እኛም መልካም ጊዜ መልካም ዘመን ለተመራቂ ህጻናቶች እንመኛለን። ህጻናቶች እጅግ አድርገን እናመሰግናለን። የነበሩ ፕሮግራሞች ያለፉት የኢስላም አንጸባራቂ ድሎችና ታሪኮችን እንዲሁም ደግሞ ስልጣኔዎችን እየዳሰስኩ ከታሪክ ማህደር እየፈተሽኩኝ እስካሁን ድረስ በየመድረኩ መካከል ላይ ወደ እናንተ ሳቀርብ ቆይቻለሁ። በመጨረሻ እንደ መልእክት እንደ ማስጠንቀቂያ አድርጌ የማልፈው የዛሬው ትውልድ የት ላይ ነው የሚለውን ለማንጸባረቅ ያክል ዛሬ ያለንበት እነዛ ፈርጣማ የሆኑ ወርቃማ የሆኑ ነጸብራቅ ትውልዶች ትተውልን ያለፉትን አሻራ ሌሎች እንዴት ወሰዱብን የሚለውን ቅድም ያቆምኩት ሀሳብ ነበረ። እነሱ የወሰዱብን አንድ በማስመሰል፣ ሁለት በመኮረጅ፣ ሶስተኛው በመስረቅ ነው። አስመስለውታል፣ ኮርጀውታል፣ ሶስተኛው ሰርቀውናል። ታሪኩን ብቻ ሳይሆን እኛንም ጭምር ነው የሰረቁት። ስለዚህ ይህን በማድረግ ምዕራቡ ዓለም የኢስላምን ስልጣኔ ወስዶ ዛሬ እየተጠቀመበት ይገኛል። ዛሬ ላይ የምናየው የኢስላሙ ዓለም የፖለቲካ ቀውስ ወይም ደግሞ የስልጣን ሽኩቻ እንዲሁም ደግሞ የአንድነትና መበታተን፣ ራስን አለማወቅ፣ የሰይጣናዊ ስልጣኔ መከተል የሙስሊሙ ትልቅ በሽታ ሆኖ ስላገኘ ነው። ከዚህ በሽታ ለመፈወስ ያመቸን ዘንድ ዛሬ የምናስተላልፈው መልእክት ሁላችንም ታሪካችንን እንወቅ፣ ወደ ራሳችን እንመለስ፣ ኢስላምን በደንብ እንወቅ፣ በኢስላም ብርሃን ውስጥ ለመኖር ቁርጠኛ እንሁን፣ ልጆቻችንን በአግባቡ በኢስላም ጥላ ስር እናሳድግ። በእኔ በኩል ያለ መልእክት ነው። የመጨረሻው ፕሮግራም የሚሆነው የሽልማት መርሃ ግብር ነው። ተመራቂ ተማሪዎች የሽልማት ፕሮግራም አላቸው። የተዘጋጀ ቸኮሌት፣ ኬክ፣ የተለያየ ነገር አለ። እሱን ለሁሉም ለመስጠት ስለሚያዳግት ካለን ሰዓት አንጻር በዛው በትምህርት ቤታቸው በኩል የሚወስዱ ይሆናል። በትምህርት ቤት በኩል የሚወስዱ ይሆናል። ታታሪ ሰራተኞች፣ መምህራን፣ እንግዲህ እንደሚታወቀው መምህራን ደከመን ሰለቸን ሳይሉ የሚከፈለው ክፍያ፣ የሚያገኙት ገንዘብ ከምንም ጋር አይወዳደርም ወይም ደግሞ አይነጻጸርም። በየትኛውም ሙያ ሂደት ብናየው መምህራን የሚያገኙት ጥቅም ትውልድ ተፈጥሮ ማየት ብቻ ነው የመምህራን ጥቅም፣ ሌላ ጥቅም የለውም። ስለዚህ ከዚህ አንጻር እንደው የድካማቸውና የላባቸውን ባይሆንም ትምህርት ቤቱ ያዘጋጀውን ትንሽዬ የማበረታቻ ሽልማት ለታታሪ ሰራተኞችና መምህራን አቅርቤያለሁ ብሏል። ወደ ሽልማት መርሃ ግብሩ የምንገባው ሽልማቱን የሚያቀርብልን የትምህርት ቤቱ የቦርድ ሊቀመንበር ያቀረበልን ሰራተኞችና መምህራኖች አሉ። የመጀመሪያው እህት አያል አበበ ወደ መድረክ። አያል አበበ ኢህሳን ከተመሰረተ ጀምሮ ደከመኝ ሰለቸኝ ሳትል፣ ጉልበቷን ሳትቆጥብ በከፍተኛ ሁኔታ ትምህርት ቤቱን እያገለገለች የምትገኝ እህታችን ናት። አያል አበበ ይመር። አሁንም ጓዳ ውስጥ ናቸው። በሚገርም ሁኔታ አሁንም ጓዳ ውስጥ የሚዘጋጀው ነገር እያዘጋጁ ናቸው። ሁሴን እሷን በተመሳሳይ እንደዚሁ KG ላይ ከፍተኛ ስራ በመስራት ለዚህ ቀን የምታበቃችን እህታችን ናት። ጀዛኪላህ ኸይር ማለት እንፈልጋለን። ጦይባ ኑርዬ። ሌላኛው እህታችን አይሻ ኑረዲን ሰይድ፣ አይሻ ኑረዲን ሰይድ፣ መዲና ሐሰን አባተ፣ ዛህራ ሁሴን አበበ፣ ሰዓዳ ረቡ እንድሪስ፣ ሉባባ እንድሪስ፣ ሚስ ሉባባ በከፍተኛ ሁኔታ ልጆችን በመንከባከብና psychological የሆነ treatment፣ ሕክምና፣ psychological የሆነ treatment በመስጠት የምትታወቅ ጠንካራ መምህራችን ነች። እጅግ አክብሩልን። ሌላኛ ጌጤ ባህሩ ፈንቴ፣ ጌጤ ባህሩ። እሺ፣ እነዚህ የ KG ሰራተኞቻችን በሙሉ ደከመኝ። በነገራችን ላይ አንድ ልጅ ማሳደግ ያቃተንን 300 ልጅ ሰጥተን ሽንቷን ሸንታ መጣች፣ ጭቃ ነክቷት መጣች፣ ጫማዋን ጥላ መጣች። አቤት አቤቱ ታበዛት ኢሳ ላይ ያለ ጉድ። ይህን ነገር ችለው ታግሰው እዚህ ደረጃ የሚያደርሱት እነዚህ ሴት እህቶቻችን ናቸው። እጅግ አድርገን እናመሰግናቸዋለን። እጅግ አድርገን እናመሰግናቸዋለን። ዛሬ ማለት ነው በከፍተኛ ሁኔታ ማንም እናት ቤት ውስጥ ልጇን የምትታገስ የለችም በአሁኑ ዘመን። እነዚህ ግን በከፍተኛ ሁኔታ ኡስታዝ መሐመድና አብዱልስን በክብር ወደ እንሸኛለን። ጀዛኩሙላህ ኸይራ፣ እናመሰግናለን። ኢህሳን ትምህርት ቤት ሲነሳ አንድ ነገር ትዝ አለኝ። 2004 ላይ ህፃናትን ለማስመዝገብ KG ላይ፣ እንደዛሬው አይደለም። KG ላይ ህፃናትን ለማስመዝገብ ከሌሊቱ 10 ሰዓት ነበር ሰልፍ የሚጀመረው። የምታውቁ ያለፋችሁ ታስታውሳላችሁ። 10 ሰዓት ላይ ሰልፍ ይጀመራል። ቀብለ አዛን ማለት ነው። ሱቢ ከፈጅር በፊት ሰው ሱቢን ሳይሰግድ እዛ ይቀመጣል። አንደኛው ልጁን ባጥር ወረወራት። በአጥሩ ላይ አዘልሎ ላካትና ከወዲኛው ያለውን ሰው ተቀበልልኛል። የሆነ ዕቃ ይመስል ማለት ነው። የዚህ ፍላጎቱ ምንድን ነው? ትምህርት ቤቱ ምን ያክል ማህበረሰቡ እንደሚፈልገው ማሳያ ነው። ወዲያው አንድ ወንድማቸው ስሙን አልናገርም፣ በቪዲዮ ቀረጸው ያንን ሁኔታ ማለት ነው። ቀርጾ በፎቶ አስቀርጾ ትምህርት ቤት አመጣና 15,000 ብር ግዙኝ፣ ይሄ የኢህሳን እስከ የውመል ቂያማ ማስታወሻ ነው አለ። የትምህርት ቤት ማስታወሻ ነው። በአጥር ላይ እንደዚህ ባለጅቱ ፎቶ አንስቷታል ሲወረውራት ማለት ነው። 15,000 ብር ግዙኝ አለ አምጥቶ። 15,000 ብር ያኔ እኮ ምናልባትም ቤት ሊገዛ ይችላል። 2004 2003 ላይ። ከዛ ያው እኛም ይሄን በማሰብ ለትምህርት ቤቱ ያለ አክብሮት በመሆኑ እናመሰግናለን። ነገር ግን ይሄን ታሪክ ማስቀጠል ነው የትምህርት ቤቱ ራዕይ እንጂ ይሄንን በሙዚየም ውስጥ ማስቀመጥ ብዙ ጥቅም የለውም ብለን ታሪኩን አስቀጥለነዋል። ስለዚህ ኢህሳን ትምህርት ቤት በዚህ ልክ ነው የሚታወቀው። በዚህ ልክ ነው የሚታወቀው። ወደፊት የበለጠ እንዲሰራ፣ የበለጠ እንዲጠናከር የሁላችንም ኃላፊነትና ጥረት ይጠይቃል። በጎደለው ትምህርት ቤቱን መሙላት ያስፈልጋል። የሚባሉ ነገሮችን፣ የሚተላለፉ መልዕክቶችን ወላጆች ልንይዝ ይገባል። ኢህሳንን ከፍተኛ ደረጃ ላይ ማድረስ አለብን ነው የመጨረሻው የመዝጊያ።